አዲስ አበባ የሚካሄደውን 35ኛውን የአፍሪካ የመሪዎች ጉባኤን ተከትሎ አዲስ አበባ እንግዶቿን ለመቀበል በርካታ ዝግጅቶችን በተለያዩ ዘርፎች እየተደረጉ ነው የሚገኙት። በከተማዋ እንግዲህ የአፍሪካ መሪዎችን ለመቀበል የሚያስችል የከተማዋን ገጽታ ያለችበትን ለማሳየት እንግዲህ የተለያዩ ነገሮች ይካሄዳሉ። ከዚህም ውስጥ በባህላዊ ምሽት ቤቶች የሚከናወኑ ተግባራቶች አንዱ ናቸው። እነዚህን እንግዶች ለመቀበል ኢትዮጵያዊነትን ለማሳየት ምን አደረጋችሁ፣ ምን አይነት ሁኔታዎች ላይ ትገኛላችሁ ስንል ጠይቀናል። ሰላም።
ሁሉንም ብሔረሰቦች ውዝዋዜ እናሳያለን። የሁሉም የኢትዮጵያ ብሔረሰቦች ምግቦች አሉ። የሁሉም እና በደንብ ነው ጥረት የምናደርገው። በጣም ብዙ ነገር ነው የምናሳየው። በጣም አሁን በጣም በጣም busy ነን። በጣም ጥሩ ሰዓት ነው ያሳለፍነው ከዚህ ከዲያስፖራውም ከጥምቀቱም አሁን የዚህ ቀጥሎ ደግሞ የዚህ አፍሪካ አንድነትም ስብሰባ ጥሩ ነው። እንዴት ነው ኢትዮጵያኖች እንዴት ነው ጤፍ የሚጋግሩት፣ እንጀራ የሚጋግሩት፣ እንዴት ነው ቆጮ የሚጋገረው፣ እንዴት ነው ወጥ የሚሰራው፣ እንዴት ነው ክትፎ የሚሰራው? ቱሪስቶቹ detail ማየት ይፈልጋሉ። የኢትዮጵያን መልካም ገጽታ አንዱ የሚገለጽበት በባህል ተቋም ነው።
በተገኘንበት የባህል ምግብ አዳራሽ ውስጥም እንግዲህ ይህ አጋጣሚ የተቀዛቀዘውን የሆቴል ኢንዱስትሪ በማሳደግ ረገድ ትልቅ እድል እንደሚሰጣቸው እንዲሁም ደግሞ ኢትዮጵያዊነትን በቤታቸው በባህል ምሽት ቤት ለማሳየትም ጥሩ አጋጣሚ እንደፈጠረላቸው ነው እንግዲህ ያነጋገርናቸው ባለሙያዎች የነገሩ።
የዓለም ሀገራት ቢመጡ ኢትዮጵያ ማን እንደሆነች በደንብ ከወሬ ይልቅ በተግባር የሚያዩበት፣ ሰላሟን፣ ፍቅሯን፣ የእንግዳ አቀባበሏን፣ ትህትናዋን፣ ምግቦቿን ቀምሰው ሲሄዱ ኢትዮጵያ እንደዚህ ናት ወይ ብለው እስከ መገረም ደረጃ የሚደርሱባት ሀገር ናት እና ከወሬ ይልቅ ከሚዲያ ይልቅ በአካል መጥተው የሚያዩት ኢትዮጵያ እጅግ በጣም የምትማርክ፣ ሰላም ያላት፣ ደስ የምትል ሀገር ናት እና ይሄን ያያሉ ብዬ ደግሞ ተስፋ አደርጋለሁ። የእነሱ መምጣት ደግሞ ለኢኮኖሚው መነቃቃት ደግሞ ይበልጥ ደግሞ ጥሩ ይሆናል ማለት ነው።
የአፍሪካ ህብረትም ደግሞ በተለየ መልኩ ለዚህ አንዱ ድምቀት አካል ይሆናል ብለን እንጠብቃለን።
Culture ኡ በራሱ ወደ ውስጥ ወደ ሰው ቀርጾ እንዲገባ የምፈልገው ነገር ምንድን ነው? ኢትዮጵያዊነትን ማንጸባረቅ ነው የምንፈልገው። እንደምታየው ከ management ኡ ጀምሮ እስከ line staff ኡ እስከ ጥበቃ ድረስ ያለው ሰራተኛ ባህላዊ dressing code እንዲለብስ እንጠብቃለን። ያንንም ነው እያደረግን ያለ ነው እና አፍሪካ ህብረትም እኛ ጋር አሁን ካለው scenario ውጭ ትልቁ scenario ይሄ የሚያስደስት ነገር ነው፣ ስብሰባው እኛ ጋር እንዲደረግ መወሰኑና የተለያዩ ፓኬጆችን አዘጋጅተናል፣ ሽልማቶችንም ጭምር አዘጋጅተናል ማለት ነው። ባህላዊ እቃዎች ናቸው ያዘጋጀናቸው። እኛ ጋር መጥተው ሲጠቀሙ surprise gift ኦች አሉን። ትንሿ ኢትዮጵያ እዚህ ናት። አመጋገቡም፣ አለባበሱም፣ እቃውም everything እዚህ ጋር የምታያቸው እቃዎች ራሱ ይሄ ኮዳ ይባላል በነገራችን ላይ እና አረቄ በዚህ ነው የምናቀርበው። እንደ ፍሪጅ ያክል የማቀዝቀዝ ባህሪ ያለው በተፈጥሮ እና ሁሉም ነገር safe ነው። ጊዜም ሆቴል ኢንዱስትሪ የባህል ቤቶችን ጨምሮ እንግዳ ሲመጣ ነው revenue ውም ሰራተኛ ደመወዝ መክፈል የሚቻለውም ሌሎችም እና ያለውን የኢኮኖሚ crisis በከፍተኛ ሁኔታ ያነቃቃል ብዬ አስባለሁ።
እነዚህ ባህል ቤቶች እንግዲህ ትንሿን ኢትዮጵያ በማሳየት በኩል ሚናቸው ላቅ ያለ ነውና ያነጋገርናቸው ባለሙያዎችም ይህንን ዘርፍ ለማሳደግ በርካታ ስራዎች ሊሰሩ እንደሚገባም አክለው ነግረውናል። እኛም እንግዲህ ተዘዋውረን ያየናቸው ባህል ቤቶች የበኩላቸውን አስተዋጽኦ ለማድረግ ኢትዮጵያዊነትን ለማሳየት በርካታ ዝግጅቶችን አድርገው እንግዶቻቸውን በመቀበል ላይ አግኝተናቸዋል።